ማርያም ማርያም ብለን ተወልደናል። ገና እስከ ምጽአት ማርያም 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 እያልን እንወልዳለን። አንዳንድ ሰው እኔ ድንግል ማርያምን አልጠላትም ግን ብዙም አይሰማኝም ፍቅሯ የሚል ሰው አለ። አይገባልኝም የሚል ሰው አለ። እንዲህ ካላችሁ አርጋኖን የሚል መጽሐፍ በጣም በደስታ እጠቁማችኋለሁ። ምን የሚል መጽሐፍ? አርጋኖን። ግድ የላችሁም። ይሄ ለምቀኛ ለዓይነ ጥላ የሚል መጽሐፍ አታንብቡ። እሺ፣ እየሰማችሁ ነው። ምን የሚል መጽሐፍ? አርጋኖን። በጣም የእመቤታችንን ፍቅር የሚጨምር መጽሐፍ ነው። እግዚአብሔር ፍቅሯን ለሁላችን ይጨምርልን።
ለምሳሌ በመጽሐፈ መነኮሳት እንደተገለጠው እግዚአብሔር አሰራሩ ተመልከቱ። አሁን እናንተ በጣም መቅረት የማትፈልጉት ለምሳሌ በመሬት ተካሳችሁ ሊሆን ይችላል። በመሬት ተካሳችሁ ከዚያ ቀጠሮ መድረስ ልትፈልጉ ትችላላችሁ። ከዚያ ቀጠሮ ያ ፋይል ወይም ሙግት እንዲያልፋችሁ ላትፈልጉ ይሆናል። ወደዚያ እየሄዳችሁ እያለ እግዚአብሔር መንገድ ላይ ሁለት ወንበዴዎች ሊገሏችሁ የሚጠብቁ ቢሆን ከዚያ በኋላ እግዚአብሔር ምን ያደርጋል? መንገድ ላይ እሾህ እንዲወጋችሁ ያደርጋል። እሾህ ወግቷችሁ ቆስላችሁ ሰዎች ተሸክመው ወደ ቤታቸው እንዲመልሷችሁ ያደርጋል። እግዚአብሔር ምን አድርግ? አይ ፈጣሪ ለምኜህ ነበረ እኮ፣ መንገዴን አቅናልኝ ብዬ ነበር፣ ጉዳይን አሳካልኝ። እንዴት ዛሬ ቤተ ክርስቲያን ሄጄ ነበር እኮ፣ ዳዊት ደግሜያለሁ፣ ጸሎት አላቋረጥኩም፣ እንዴት መንገዴ ሳይሳካ ቀረ ብለን ልናዝን እንችላለን። እግዚአብሔር ግን ምን ያደርጋል? እነዚያ ሰዎች እንደሚጠብቁን ስለሚያውቅ እንዳንሞት በትንሽ መከራ ከብዙ መከራ ያሳልፋል ማለት ነው የእግዚአብሔር አሰራሩ። ስለዚህ እግዚአብሔር ትንሽ ነገርም ሲያመጣ ብዙ ነገርም ሲያመጣ በአኮቴት መቀበል የእግዚአብሔርን መግቦት መታመን ነው የሚባለው ስለዚህ ነው። ስለዚህ እግዚአብሔር ሲገድልም አዝኖልን ነው፣ ሲያድንንም አዝኖልን ነው። መሬት ሲሰጠንም አዝኖልን ነው፣ ሲያሰድደንም አዝኖልን ነው እግዚአብሔር ማለት ነው። ቤት ሲያፈርስም አዝኖልን ነው፣ ቤት ሲሰጠንም አዝኖልን ነው። የእግዚአብሔርን መልካም ነገሩን በበጎ በአኮቴት እንደምንቀበል ስለሱ የሚመጡ ክፉ ነገሮችን ሁሉ እንቀበላቸው ይገባል የሚባለው ስለዚህ ነው።
ድንግል ማርያምን እንዲህ እንድናከብራት ምክንያት የሆነን ቅድስና ያገኘችው አምላክን ከወለደች በኋላ እኮ አይደለም። ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን ለመውለድ የበቃችው ምን ሆና ስለተገኘች ነው። ክብር ምስጋና ይድረሳት እመቤታችን። እግዚአብሔር አብ አለ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ፣ ላከ ይላል። እግዚአብሔር ሌሎች ላይ ያላገኘው ንጽሕና፣ ሌሎች ላይ ያላገኘው ትህትና፣ ቅድስና ድንግል ማርያም ላይ ተገኝቶ
ሰው እኮ ክርስትና ሲገባው አይደለም ልብሱን መቀየር፣ አይደለም ጸጉሩን መቆረጥ፣ አንገቱን ይቆረጣል። የገባው ቀን ግን ከእግዚአብሔር አላገናኛል ነው። እኛ መሀል ላይ ቆመን እንዳይገቡ 30 መስፈርት ደርድረን እንዳይገቡ በጣም ብዙ ሰዎችን እናሸማቀቃለን። ቤተክርስቲያን የሚመጣውን ሰው አሁን ቅዳሴ ላይ እንደው መጥቶ የማያውቅ ሰው መጥቶ ሊያስቀድስ ሲል የመጀመሪያ እርምጃ ግልምጫ ነው። አይ እዚህ ጋር እኔ ስንት ዓመት ያስቀደስኩበት ነው እንላለን። Stranger ነት እንዲሰማው እንግዳ እንደሆነ ቤተክርስቲያን ቅዳሴ ስትጀምር ምን እንደምትል ሰምታችኋል? ይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ትንቢተ ኢሳይያስ ምዕራፍ 56 ነው ቤተክርስቲያን ቅዳሴ መጀመሪያ ላይ ያመጣችው። ምንድን ነው? ይሄ ሰውዬ ኃጢአተኛ ቢሆንም ከዚህ በፊት ቅዳሴ አስቀድሶ ባያውቅም ዛሬ ግን እሁድ ነው ብሎ ሰንበት ነው ብሎ መጥቷል። አይደለ? መጥቷል አልመጣም? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ እርሱ ጻድቅ ነው። ወዘያከብር ሰንበተ፣ ሰንበት የሚያከብር እሱስ ጽድቅ አይደለ ወይ? አትፍራ ይዞ ቢያንስ ካልጋ ተነስተ የመጣው ምን አክብረ ነው? ሰንበትን ነው። ከዛስ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ወደ እግዚአብሔር የገባ እንግዳ በሉ እስኪ እግዚአብሔር ከሕዝቡ ይለየኝ ይሆን እንዳይል፣ ከሕዝቡ ምን ይለኝ ይሆን? አንተ ዘማዊ ደግሞ ገባ ሕዝቡ መሃል ይለኝ ይሆን? አንተ ሰካራም ይለኝ ይሆን እንዳይል። ለምን? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ሰንበትስ ማክበር ራሱ ምንድን ነው? በእውነት የዚች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን።
ሰይጣን ጋር በመታገል መደሰት የለበትም። አሁን ሰይጣን እንደ እባብ መስሎ መጥቶ ቀጥ ቢልባችሁና በስመ አብ ወወልድ ወመንፈስ ቅዱስ ስትሉ ትርትር ስላለ በዚህ መደሰት የለባችሁ።
ሰይጣንን ማሸነፍ ጀግንነት ነው እንዴ? ጀግንነት ይሏችኋል ክርስቶስን መምሰል ነው። እኛ የሚደረግን ነገር ብቻ ነው የምናውቀው። እግዚአብሔር ግን ነገሩ የተደረገበትን ምክንያት ጭምር ነው የሚያየው። ፍትሐት ዘወልድ ሲደገም እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካሙን አንተ ታውቃለህና የሚባለው ለዚህ ነው። ሰው ምን ሆኖ እንደበደለ እግዚአብሔር ነው የሚያውቀው። እኛ የመፍረድ ስልጣን የሌለን ምን ሆኖ እንደበደለ ያ ሰው አናውቅም። ለምሳሌ አንድ ንጉሥ በእግሬ ላይ ጌታ መሆን ይችላል፣ በልቤ ላይ መሆን አይችልም። እኔን ባጠፋ እግሬን ሊያስረኝ ይችላል፣ ልቤን ማሰር አይችልም። እጄን ማሰር ይችላል፣ ልቤን ማሰር አይችልም። ምላሴን መቁረጥ ይችላል፣ ሕሊናዬን መቁረጥ አይችልም። ጭንቅላቴን መቁረጥ ይችላል፣ ነፍሴን መቁረጥ አይችልም። ስለዚህ ነው ስጋችሁን የሚገድሉትን አትፍሩ ያለ። አሁን ብንሞት ወደ ክርስቶስ ነው የምንሄደው። ወደ አስቀደስንበት ክርስቶስ፣ ወደ ቆረብነው ክርስቶስ፣ ወደ ለበስነው ክርስቶስ፣ ወደ ተጠመቅንበት ክርስቶስ፣ ወደ አመለክነው አባታችን ነው የምንሄደው። ሰው ወደ አባቱ ቤት ሲሄድ ማን ይፈራል? እሱ በበረት ተወለደ፣ ለእኛ ደግሞ የብርሃን ቤት አዘጋጀልን። እሱ ቅጠል ለብሶ ተወለደ፣ ለእኛ ደግሞ ብርሃንን አለበሰ። እሱ የሚበላው አጥቶ ጥሬ እየለመነች እናቱ ውሃ እየለመነች አሳደገችው፣ ለእኛ የሕይወት እንጀራ በላን። ይሄ ነው ክርስቶስ ክብራችን ነው ያልኳችሁ እዚህ ነው። ፍቅር እንዴት እንደሆነ ያሳየን እርሱ ነው። ለጠላቶቹ እየጸለየ ያሳየን፣ ጠላቶቹን ፍለጋ የመጣ፣ ለሚቸነክሩት የሚመግብ፣ እጁን እኮ በችንካር እየመቱት እጃቸው እንዳይሰበር የሚጠብቃቸው እርሱ ነበረ። እነዚያን እጆች የሚመግብ እሱ ነው። የፈጠራቸው እሱ ነው። በእናታቸው ማዕፀን የቀረጻቸው እነዚያን እጆች ውሃውን አርግቶ የሰራ እሱ ነው። በዝናብ አብቅሎ በፀሐይ አብስሎ መግቦ ያሳደጋቸው እሱ ነው። ለእነዚህም የሚራራላቸው እሱ ነው። የሚሰድቡበትን አፍ እየጠበቀ የሚሰደብ እሱ ነው። ፍቅር እንዴት እንደሆነ ያሳየን እሱ ነው። እውቀት እንዴት እንደሆነ ያሳየን እሱ ነው። ኑሮ እንዴት እንደሆነ ያሳየን እሱ ነው። መምህርነት ምን እንደሆነ ያሳየን እሱ ነው። ብርሃን ማለት ደስታ ማለት ነው። ጎባጦችን አስደስታቸው አቅንቶ፣ ዲዳዎችን አስደስታቸው አናግሮ፣ ሽባዎችን አስደስታቸው ተርትሮ፣ ሙታንን አስደስታቸው አስነስቶ፣ ርሁባንን አስደስታቸው ህብስት አበርክቶ፣ ሙታንን አስደስታቸው ሲኦልን ሰብሮ፣ ነቢያት ሐዋርያት ሁሉ በእሱ ደስ አላቸው። ለዚህ ነው ቅዱስ ጳውሎስ በክርስቶስ ደስ ይበላችሁ ያለ። የጠፉትን የሚመልስ፣ የጠፉት ጠባቂያቸው፣ የሙታን ትንሣኤያቸው፣ የቤተ ክርስቲያን ሙሽራዋ፣ ኪሩቤልን የሚወስናቸው፣ በቀጺበ መንፈስ ቅዱስ ወደ ተመስጦ የሚመራቸው፣ የማይመረመረውን እንዳይመረምሩ ሕሊና መላእክትን ወስኖ ገትቶ የሚያኖር እርሱ ነው።
ዛሬ ታኅሳስ 29 ቀን ለእኛ ለሰው ልጆች ብቻ ሳይሆን መላእክትም ሌሊት ተቀን እያመሰገኑት፣ ያለ ዘመን እያመሰገኑት፣ ዘያፈትዎሙ ለመላእክት ከመ የሐውጽዎ፣ አመስግነውት እንዲያመሰግኑት አይተውት እንዲያዩት የሚያስመኛቸውን ፈጣሪያቸውን ዛሬ ተገልጦ አይተውታል። ስለዚህም ነው ዛሬ እንግዲህ ቤዛ ኩሉ ሲባል ኋላ ይነግሩናል ሊቃውንቱ እንጂ ከላይ ያሉ መላእክት እግዚአብሔርንም ዛሬ ያዩት ዛሬ ፈጣሪያቸው የተገለጠበት ቀን ነው። በሁለተኛ ደግሞ ለእኛ በተደረገው ነገር አመስግነውታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ምስጋና ይሁን አምላክ ሰው ሆነ፣ ወሰላም በምድር፣ በምድርም ደግሞ ምስጋና ይሁን ማለት ሰው አምላክ ሆነ፣ ለሰው ልጅ ግዕዛኑ ነፃነት መንፈስ ቅዱስ ተሰጠው ብለው ለሰው በተደረገው ነገር እንደ ራሳቸው ቆጥረው ወይ ትሕትና ሰውን ምን ያህል ብትወደው ነው ብለው በዚህ መላእክት ፈጣሪያቸውን አመሰገኑት። ለዘተወልደ እምቅድስት ድንግል፣ ከሰው ልጆች መርጦ በቀዳሚት ሔዋን የጠፋነውን በዳግሚት ሔዋን ለመመለስ፣ በሴት የጠፋነውን በሴት ለመመለስ፣ በእንጨት የጠፋነውን በእንጨት ለመመለስ፣ በመብል የጠፋነውን በመብል ለመመለስ ሰው መሆኑን አይተው መላእክት አመሰገኑት። ዮም ሰማያዊ በጎል ሰከበ፣ ሰማያዊ ልዑል ሩቅ ምጡቅ የሚሆን ጌታ ከምን ከደመናት ከቁባር ሁሉ በላይ አጽነነ ሰማያተ ወረደ፣ ሰማያትን ዝቅ ዝቅ አድርጎ ወርዶ ከእግሩ በታች ጨለማ ያለ ወቆባር ታሕተ እገሪሁ የማይታይ የማይመረመር ተጽዕነ ላዕለ ኪሩቤል በኪሩቤል ላይ ደግሞ ተጭኖ የሚመሰገን ወሰረረ በክነፈ ነፋስ ከነሱ ሕሊናም የሚመጥቃቸው ጌታ ሊያዩት የማይቻል ዘይጠፍር በማይ ጽርሖ አዳራሹን በውሃ የታታ ወረሰየ ደመና መከየዶ ደመናን መረማመጃው የሚያደርግ በመባርቅት የሚመሰገን ጌታ ዛሬ በጎል ተጥሎ ተመሰገነ፣ በበረት ተወለደ። እኛ ርስት የለንም ነበርና ለስደተኞቹ ቤት ለመስጠት እሱ ቤት አልባ በበረት ተወለደ። እንስሶች ነበርንና እኛን ከእንስሳነት ወደ ባለ አእምሮ ወደ ሰውነት ለመመለስ
እሱ በእንስሶች መሃል ተወለደ። መስዋዕታችን ኢየሱስ ክርስቶስ መስዋዕት በሚሆኑ በበጎች በከብቶች መካከል ተወለደ። ስለዚህ ጌታችን ኢየሱስ ክርስቶስ ምድርን ሰማይ ለማድረግ እሱ ከሰማይ ወርዶ በበረት ተኛ። እሱ በበረት ሲተኛ ለኛ ሰማይ ሀገራችን አደረገ። እሱ ምድርን ሀገር ሲያደርግ ለኛ ሰማይን ሀገር አደረገ። ወኮነ ሰማይ ዓለመ ወዓለምሂ ሰማየ ኮነ። እንግዲህ ክርስቶስ ስለተወለደልን ሰማይ ቤታችን ዓለማችን ሆኗል፣ ሂደን እንገባበታለንና፣ ምድር ደግሞ ሰማይ ሆኗል፣ ክርስቶስ ተወልዶበታልና። ለዘወለዶ አብ በምስጢር ዘኢይትረከብ ወለደቶ ቅድስት ድንግል በምስጢር ዘኢይትረከብ። በማይመረመር ምስጢር አብ የወለደውን በማይመረመር ምስጢር ድንግል ወለደችው። ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር። መላእክት የሚያመሰግኑትን ምስጋና የሰው ልጆች ተገልጦላቸው ተዋሕዶላቸው አመሰግኑበት ያለው ይህንን ነው። ስለዚህ እንስሳ የነበርነውን አራዊት የነበርነውን መልሶ ሰው ለማድረግ በከብቶች መካከል ለተወለደ ለእግዚአብሔር ምስጋና ይሁን። ወስብሐት ለእግዚአብሔር።
ኢትዮጵያ ውስጥ ከሚደረገው የቤተ ክርስቲያን አገልግሎት በላይ በሰማይ ካልሆነ በቀር በየትኛውም ዓለም አይገኝም። እንደ ኢትዮጵያ ቤተ ክርስቲያን ቅዳሴ፣ እንደ ኢትዮጵያ ቤተ ክርስቲያን ሰዓታት፣ እንደ ኢትዮጵያ ቤተ ክርስቲያን ማሕሌት፣ እንደ ኢትዮጵያ ገዳማት ያለ ረሃብ፣ ጽኑነት፣ እነ ማኅበረ ሥላሴን እነ ዋልድባን የመሰሉ ተጋድሎን እንደ ልብስ ለብሰው የሚኖሩ የቅድስና አርበኛ ያለባት ሀገር ኢትዮጵያ ናት። ታዲያ ለምንድን ነው መከራችንን ማስወገድ ያቃተን ካላችሁ፣ ከነ ክፋታችን ስለምናስቀድስ፣ ከነ ተንኮላችን ስለምንጸልይ፣ ከነ እርኩሰታችን እልል ስለምንል፣ ጸሎታችን እንዳያርግ እንደ ግድግዳ ስለሚጋረድብን፣ ማለዳ ቤት ሲሰራ ውሎ ማታ የሚያፈርስ ሰው እብድ እንደሚባለው ሁሉ ቀን የሰታል በሉ። ምንድን ነው? ንጽህና ነው። ባርነትን ያመጣብን መርከስ ነው፣ መጎስቆል ነው። ከራስ ጠጉራችሁ እስከ እግር ጥፍራችሁ ያለውን ትቢያ ማራገፍ አለብን ሁላችን። ይህ በላያችን ላይ የተነሳው የክፋት ትቢያ መራገፍ አለብን። በምን? በሁለት ነገር። አንደኛ ክፋቱን ማቆም፣ ሁለተኛ ደግሞ እስካሁን የሰራነውን መናዘዝ። እስኪ አሁን እንግዲህ የምትወዱኝ ከሆነ፣ መቼስ እንደ ምንኩስና የምታከብሩኝ ከሆነ አንድ ነገር ላዝዛችሁ። ትታዛላችሁ? እሺ፣ ከታዛችሁን እጃችሁን አውጡልኝ። በጣም ጥሩ። መስቀል አድርጉበት፣ የፖለቲካ እንዳይመስል። አማቱ እንደዚህ አመሳቅሉ። አዎ፣ ትታዘዛላችሁ? እሺ በሉ። እግዚአብሔር እሺ ብሎ ጸሎታችሁን ይቀበላችሁ። አውርዱና ትእዛዙን ልንገራችሁ። የምናደርገው ምንድን ነው? ሁለት ትእዛዝ ነው የምትታዘዙ። አንደኛው ትእዛዝ እስከ ዛሬ ስትሰሩት የነበረውን ኃጢአት ዛሬ ማታ ሄዳችሁ በወረቀት ጽፋችሁ ያንን ከዚህ በኋላ እንዳትደግሙ። እሺ በሉ። እሰርቃለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብላ ባሉ ከዚች በኋላ ጫት የሚቅም ካለ፣ ሲጋራ የሚያጨስ ካለ፣ የሚሰክር ካለ፣ የሚሳደብ ካለ፣ ጊዜውን ያላግባብ የሚያሳልፍ ካለ፣ የሚዘፍን ካለ፣ ሞባይላችሁ ውስጥ ዘፈን ካለው ዛሬ ማታ ማጥፋት አለባችሁ። እንደዚህ አልታደርጉ። እሺ ነው እምቢ ነው የምትሉ? በጣም ጥሩ። ነገም ከጥምቀት አትዘፍኑ። እሺ ነው እምቢ ነው? አዎ፣ መዝፈን አይቻልም፣ መስከር አይቻልም። እሺ ነው እምቢ ነው? በጣም ግሩም ነው። ከዚህ በኋላ መጣላት አይቻልም፣ አይቻልም። እውነት አሰብ። እሺ፣ በጣም ጥሩ ነው። ሌላ ሁለተኛው ትእዛዝ ደግሞ ነገ ጧት አዘዞ ውስጥ ባሉት አብያተ ክርስቲያናት ሁላችሁም ሂዳችሁ እንድትናዘዙ። እሺ ነው እምቢ ነው የምትሉት? እናንተ ሰዎች ማምላክን በእግዚአብሔር እንዳትቀልዱ። እኔ መስቀል ይዤ ነው ቃል ያስገባኋችሁ፣ ቀልድ አይደለም። ከነገ ጧት ጀምረን ነገ ጧት እዚህ ውስጥ ይሄንን ድምፅ የሰማ ሰው ሁሉ ነገ ጧት በየደብሩ እየሄዳችሁ ቄስ ፈልጋችሁ ንስሐ ሳትገቡ እንዳታድሩ አዝዣለሁ። እኔ እግዚአብሔር አዞኛል በሉ። እውነት ነው የምነግራችሁ። እውነት አሰብ ይሄንም ልታረጉ ቃል ልትገቡ ይፈልጋል። እሺ እጃችሁን አውጡ። ይሄን ልታረጉ እንዴ ፍለጡ አላልኩ፣ በሬ ስጡኝ አላልኩ፣ ገንዘብ ስጡኝ አላልኩ። እመቤታችን ትስጥልኝ። ዘንድሮ በዓሉ አውርዱ፣ እግዚአብሔር ይስጣችሁ። ዘንድሮ በዓሉን እንዴት ደስ ብሎኝ እንደምውል ልቤ ብቻ ነው የሚያውቀው።
እናንተ ተናዘዛችሁ ማለት እኮ ይሄ ሁሉ ሰው የ40 ቀን ሕፃን ሆኖ ጥምቀት ነው አለ ማለት ነው። በዘንድሮው ጥምቀት የኢትዮጵያ ሰላም መጣልን ማለት ነው። ከዚህ በኋላ እርግጠኛ ሆናችሁ ደግሞ እመኑ። እኔ ከዚህ በኋላ ክፋት አቆማለሁ፣ ክፋቴን አቆማለሁ። እግዚአብሔር ሆይ አንተም የመከራውን ማዕበል አቁመው፣ እኔም ተንኮሌን አቆማለሁ። ከዚህ በኋላ አልሳደብም፣ ከዚህ በኋላ አላማም፣ ከዚህ በኋላ የተጣላቸው የተጣላቸውን ሰዎች እታረቃለሁ። እኔ ከዚህ በኋላ ያንተ መልክ መሆን ነው የምፈልግ ማለት ይጠበቅባቸዋል። እንዲያ ከሆነ ከባርነት እግዚአብሔር ጎትቶ ያወጣናል።
ቤተ መንግስት ውስጥ የመጨረሻ ደረጃ ላይ ካለ ሰው ቤተ ክርስቲያን በር ላይ የወደቀ ሰው ይበልጣል። ነቢየ እግዚአብሔር እንዳለው በደጅ እጣል ዘንድ መረጥኩ ነው ያለው። ንጉሥ እኮ ነው። ነገስታት መጥተው በሯ ላይ የሚጣሉላት ነች ቤተ ክርስቲያን። ብዙዎቻችን በነገራችን ላይ አገልግሎታችን የማይሰምረው ለምን እንደሆነ ታውቃላችሁ? ለቤተ ክርስቲያን አገልግሎት ያለን ንቀት ነው። ሰው ተንቀጥቅጦ ስራውን ሳያረፍድ ይሰራል፣ ትምህርቱን ሳያረፍድ ይማራል። ጉባኤ ግን አክብሮ አይመጣም። አሁን አንዳንድ ሰዎች ሰበካ ጉባኤ፣ ሰንበት ትምህርት ቤት ምናምን ሊያገለግሉ ይገባሉ። ከዛ አንድ 6 ወር አገልግለው ብጥብጥ ያለ ጸብ ሲያዩ መሸከም ያቅታቸውና እኔ አርፌ ቤተ ክርስቲያኔን አልሳለምም ይላሉ አይደል? ለአንድ ነፍሴ ደግሞ አርፌ ብቀመጥስ ብለው ይወጣሉ። እንዴ እኔ እኮ አልጠበቅኩም፣ የፈተናም ልክ አለው መጠን አለው፣ እንደዚህ ይሆናል ብዬ አልጠበቅኩም። እንዴ ውጊያ ስትዋጋ እኮ እንደፈለክ ሊወጉ አይችሉም ጠላቶች። እስቲ ልንገራቸው፣ አንድ ሰው አሁን እየተዋጋ ጠላት ሲተኩስበት እንዴ በስነ ስርዓት ተኩሱ እንዴ በዚህ ጋር ይላል እንዴ እንደፈለግኩ አትተኮስም። ፈተናም እንደፈለግኩ አትፈተንም። እንዴ ይሄን ጠይቁኝ ብለህ ተፈትነህ ታውቃለህ? አንድ ሰነፍ ተማሪ ምን አላሉ፣ የ pencil spelling ምንድነው ጻፍ ሲሉት እምቢየው book ጠይቁኛል። እሱ የምንድን ነው የሚያውቀው? እንደዚህ እንደፈለግነው መፈተን አንችልም። ፈተና ባልጠበቅከው መንገድ ነው። ከውጭ ያመጣዋል ሰይጣን፣ ከውስጥ ያመጣዋል። አሁን ባለንበት ዘመን እውነት ለመናገር ቤተክርስቲያንን መከራ የምናሳያት በተለይ ውስጥ ያለ ነው። እርስ በርስ ባለን አለመዋደድ፣ አለመስማማት አገልግሎቱ እንዳይሰምር የሚያደርገው ከጠላቶቻችን በላይ እኛ እርስ በርስ ያለን ውጊያ ነው።
ማርያምን የምንፈልጋት ለምን ይመስላችኋል? ሊነገር የማይችል በረከት ስላላት ነው። ወገኖቼ በረከቷ ምን ይቆጠራል? ሰጪው ካልሆነ በቀር ማን ሰፍሮ ያውቀዋል? ምዕመናን ይህቺን ሰማያዊት ቅድስት ድንግልን እናፍቃታለን። በረከቷን እንናፍቃለን። እናትነቷን እንናፍቃለን። ፍቅሯን እንናፍቃለን። ስሟን እንናፍቃለን። ኑሯን ለማየት እንናፍቃለን። ከእርሷ ጋር ለመኖር እንናፍቃለን። እንኳን እኛ በትራጃን ዘመነ መንግስት በ111 ዓመተ ምህረት ሰማዕትነት የተቀበለው ቅዱስ አግናጢዮስ ምን እንዳለ አልሰማችሁ? ለቅዱስ ዮሐንስ ይጽፍለት፣ ዮሐንስ ሆይ እባክህ ማርያምን ይዘልና ጡቶቿን ለመንካትና አንዳንድ ምስጢራዊ ጉዳዮች ከእሷ ጋር ለማውራት እንወዳለን። እሷ የአዲሱ እምነታችን የክርስትናና የስርየታችን እናት ናት። ትሕትና ትጥቋ ነው። መከራ ከሚቀበሉ ጋር አብራ መከራ ትቀበላለች። እባክህን ሳልሞት ለያት ብሎ ናፍቋታል። በእውነት ይህችን እናት እንናፍቃታለን። ለዚህ ነው እኮ የምንፈልጋ። የበረከታችን ታቦት ናት። የበረከታችን እናት ናት። የክርስትናችን እናት ናት። የስርየታችን እናት ናት። ዳዊት የፈለጋት ከታቦተ ጽዮን በላይ የምንፈልጋት ታቦታችንማ ማርያም ናት። እንፈልጋታለን፣ እንፈልጋታለን። በረከ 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 ባረከ። ወገኖቼ የእግዚአብሔርን በረከት ከፈለጋችሁ የእግዚአብሔርን የበረከት አድራሻ ልንገራችሁ። የእግዚአብሔር ቃል እንዲህ ይላል፣ በረከት በጻድቅ ራስ ላይ ነው ይላል። በጻድቅ ሕይወት ውስጥ የእግዚአብሔር በረከት ካለ የጻድቃን ሞገሳቸው፣ የጻድቃን ትምክህታቸው፣ ለጽድቃቸው ምክንያት የሆነው የወለደቻቸው የጽድቅ ምሳሌ ሆነች። አቤት እሷ ሕይወት ውስጥ ምንም በረከት የለም።
እናት ነች። ለዚህ ነው ዳዊት የፈለጋት የበረከታችን እናትና ይህቺ ሰማያዊት ቅድስት ድንግል ማርያም እኮ ናት ወገኖቼ። ፈለጋ ወገኖቼ፣ ፈለጋ። ለእስራኤል አብርሃም በረከት አልነበረምን? ይመናል ለበረከቱ ውለታ ነቢያት ያሰሷት፣ ነቢያት የፈለጓት የበረከታቸው እናት እኮ እሷ ናት። መላእክት ሊያዩዋት የናፈቋት የመላእክት ተምኔት የበረከታቸው ምክንያት እሷ ናት። እሷን የፈለጓት፣ እሷን ያዩዋት፣ እሷን ያሰሷት። በረከት በረከት በረከት።
ሴትየዋ አሉ መድኃኔዓለምን መንገድ ላይ ያገኙት አሉ። 60 ዓመታቸው ነው መድኃኔዓለምን መንገድ ላይ ሲያገኙት። ጌታ ሆይ መድኃኔዓለምን አግኝቼማ አንዳች ነገር ሳልጠይቀው እንዴት እለቀዋለሁ አሉና እባክህን እድሜ ጨምርልኝ አሉት አሉ። መድኃኔዓለምን ብታገኙት ምን ትጠይቁት ይሆን? እንጃ። እድሜ ስጠኝ አይሉት መሰላችሁ? ስንት ልስጥሽ አላቸው። ቸር አይደል እሱ? ጌታዬ 20 ጨምርልኝ አሉት። ስንት ነበሩ እሳቸው? 20 ሲጨመር ወዲያው ሲሰጣቸው፣ ውይ እንደዚህ ቸር ነው እንዴ ለካ፣ ምን አይነት ሴት ነኝ እኔ ቁጥር ማላቅ እንደ ተስፋዬ ካሳ 20 ብቻ ጠይቃለሁ መድኃኔዓለምን አግኝቼ አሉና ቅር አላቸው። ሲያጉተመትሙ መቼም እሱ የልብ አውቃ ነው። ሲያጉተመትሙ አያቸውና ምን ነው አላቸው። ጌታዬ እባክህ እንደው በጠየቅኩ ቁጥር ላይ እንደው ቅድም የጠየቅኩህን ስንት? 20። እሳቸው ደግሞ ያለ 20 አያውቁም። ጨምርልኝ አሉት። ቸር አይደለ? ጨመረላቸው። ስንት ሆኑ? 100። ወዲያው ሲሰጣቸው አሁን ፍንድቅ አሉና ደስ ብሏቸው ጥያቄ ያቆሙ መሰላቸው። ምን እንዳሉ ታውቃላችሁ? አሁንም ተቁነጠነጡ። እንደገና ምን ነው አላቸው። ጌታዬ እንደው ምን ነው በነካ እጅህ እኔን ብትረሳኝ አይሉት መሰላችሁ።
እንባ ያለው ጸሎት የምንጸልይ ከሆነ ይላል። በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል ከዚህ የመላቀቅ ተስፋ የሚሰጠን የመጀመሪያው እነ ጾም አሉ፣ እነ ስግደት አሉ። ይሄ እነሱ ይቀራሉ ማለት አይደለም። ልክ ከኃጢአት ዋናዎቹን እንደመረጥን ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ ክርስቲያኖች። በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው። ክርስቲያኖች በተለይ ከልባችን እየቆረጥን ከሆነ ብንፍገመገም እንኳን መጽሐፍ እንደጻፈው ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላቸው? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋለሁ? ገልብጠው ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ። ጸሎት እና በማንኛውም የህይወት ውጣ ውረድ ውስጥ ሆነን ጸሎት ክርስቲያኖች፣ በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው ክርስቲያኖች። ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልበት ዘመን ይሄ ዘመን ነው። ክርስቲያኖች ጸሎት እውነተኛ ሕክምና ጸሎት ነው ክርስቲያኖች። ከዚህ በኋላ ያሉት ሁለት ነገሮች ይሄን ተከትሎ በሕይወታችን ልናደርጋቸው በማንኛውም ጊዜ ብንለማመዳቸው እና የትዕቢትንም አሁን እነዚህ ስምንቱን ናድ የሚያደርገው መሰረታዊ ነገር ሁለተኛ አሁን ለአሁኑ ለትምህርታችን መፍትሄ ውስጥ ራስን መካድ። እስቲ ተናገሩት። ማንን መካድ? የእግዚአብሔር ቃል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ? ይከተለኝ። የመጀመሪያው የመንፈሳዊ ሕይወት እርምጃ ከጸሎት ጋር የመጀመሪያው ነገር ራስን መካድ ነው።
ራስን መካድ ማለት ምን ማለት ነው? ለምሳሌ እዚህ ወንበር ላይ የተቀመጣችሁ ሰዎች አላችሁ። የሆነ ሰው ሲመጣ ለቆ መሬት ላይ የተቀመጠ ሰው ራሱን እየካደ ነው። ከኔ ይልቅ ያ ሰው ይቀመጥ እያለ ነው። በማንኛውም ጸበል ስትጠጡ ከኔ ይልቅ አንተ ጠጣ። ራስን መካድ ማለት ሌላውን ማስቀደም ማለት ነው። ለምሳሌ ፍቅረ ነዋይ ቅድም ያየናቸው በሙሉ ራስን ማስቀደም፣ ጥቅሙን ለራስ እኔ ቀድሜ ልጠቀም ማለት ነው። መፍትሄው ግን ሁሉንም የሚያጠቃልለው ራስን መካድ ነው። ራስን መካድ ደረጃዎቹ ብዙ ናቸው። ተስፋ እንዳንቆርጥ። ዓለምን ትቶ መሄድ ራስን መካድ ነው። አሁን ጌታ ዓለምን ትተን እንድንሄድ አይደለም ያለው። አንድ አባት ምን ይላል? ግድ የለም ሰባ ዓለም በሰባ ዓለም ላለነው የሚበቃ ትእዛዝ ሰጥቶናል ይላል። ለምሳሌ ያለህን ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ አለው አንድ ጎበዝና እያዘነ ሄደ ይላል። ለኛ ለሰባ ዓለም ግን ምንድን ነው ያለ? ካንተ ይበደር ዘንድ የሚወደውን ወንድምህን እያለህ ገንዘብ አትከልክለው። ክርስቲያን ያለህን አትስጥ፣ አትስጥ፣ ግድ የለም ሁሉንም አትስጥ፣ ግን ቢያንስ አበድር። ይህ ራስን መካድ ነው። ክርስቲያኖች የተቸገረ ሰው እያየን ቢያንስ የአቅማችንን ትንሽ ነገር ማድረግ፣ ሌላ ሰው ይቅደም ማለት በክብር ሊሆን ይችላል፣ ከኔ እሱ ይሻላል። ስስት፣ መጠን ያጣ የገንዘብ ፍቅር፣ ሀብታም የመሆን ምኞት፣ መጎምጀት፣ በቆረጣ ቶሎ ብሎ ተመልከቱ። ሀብት፣ ሰፊ ሀብት ገንዘብ ማለት ብቻ አይደለም። ማንኛውንም ቁስ ከሞባይል ጀምሮ ውድ ቁስ የመያዝ ፍላጎት፣ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ቤት ውስጥ ያለ ቁሳቁስ አልጋ ሊሆን ይችላል፣ ወንበር ሊሆን ይችላል፣ ሶፋ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። ምንም አይነት ነገር እንደዚህ አይነት ውድ የሆነ ለአይምሮ ደስታ ይሰጣል ብለን የምናስበው ግን የማይሰጥ እንደዚህ አይነት ነገሮችን በሙሉ የማግኘት ጉጉት፣ የዚህን ዓለም ነገር እንደ ትልቅ ነገር መቁጠር፣ ድህነትን መፍራት። ለምሳሌ እንደዚህ ብሆንስ፣ እንደዚህ ቢሆንስ። አሁን አንዳንድ ሰዎች አሉ፣ ከስራ ብባረርስ፣ እንደዚህ ቢሆንስ። እንደዛ አትፍሩ ክርስቲያኖች፣ ኃጢአት ነው ራሱ። ጌታ በወንጌል ያለውን ታውቃላችሁ አይደል? ስለ ነገ እቅድ አታውጡ አልተባለም። ስለ ነገ ግን አትጨነቅ። ድህነትን መፍራት ከፍተኛ የፍቅረ ነዋይና የስስት መገለጫው ነው ይላሉ ቅዱሳን። ጠፊ የሆኑ ነገሮችን በብዛት የመፈለግ፣ ብልጭልጭ ነገር የመፈለግ፣ ጌጥ የመፈለግ፣ ልብስ ቢባል የሰውነት የጆሮ የሴቶቹ በተለይ ጌጦችን በቃ ተጨንቆ እንደዚህ አይነት ነገርን የመያዝ እንዲህ ያለው ነገር በሙሉ ከስስት የሚካተቱ ኃጢአቶች ናቸው። ክርስቲያኖች አስተውሉ። በእውነት እግዚአብሔር ለሁላችን ማስተዋልን ያደለን።